አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የሶፊና ልጇ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለሁ አልሐምዱሊላህ፣ እኔ ሰላም ነኝ። አሁን ደግሞ በሚያስቅ ነገር ይዤላችሁ መጥቻለሁኝ። ለማንኛውም like እና subscribe share እያደረጋችሁ አበረታቱኝ ማለት ነው። እንደዚህ ዘና ፈታ እያለ ካልገፋ ነው አሁን የሚሰማው በቃ ምንም ነገር የሚደብር ነገር ስለሆነ ሀገራችንም ሰላም ያደርግልን። ለማንኛውም ዋንትያና ባሏ ተለያዩ፣ ተለያይተናል አለ። ሲጀመር መቼ ተጋቡ? ተጋብተዋል? መቼም አማክረውሻል እንዴ እንዳትሉ፣ ያው በዚሁ በሚዲያ የምናያቸው ነገር ጓደኛንም ምናምን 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 ነገር እንጂ ሲጀመር መቼ ተጋቡ? ሲጀመር ሁለት እምነት ያለው ሰው ያኔ ሙስሊም ባይሆኑም በሌላ በምንም አይነት ይሁን ሁለት እምነት ያለው ሰው እንዴት ነው አንድ ቤት የሚኖረው? አንድ ቤት ተጋብታችሁ ስትኖሩ ልጅ መውለድ አለ። ልጆቹ ማለት ነው የሚሆኑት ነው አይደል እንዴ? መቼም እሷ በቲክቶክ መንደር ታዋቂ ስለሆነች ተጠቀመባት። ያ ስቲፎ እንደሚባለው ይሄኛው ደግሞ ማን ነበረ ስሙ? ዞሮ ዞሮ ተጠቀመ። ከዛ አባይ ሚዲያ ላይ ቀረቡ። ወዳታለሁ፣ እንጋባለን፣ እቅዳለኝ ምንትሴ ምናምን። ሲጀመር የሆነ ካነጋገራችሁ የሚያስታውቅ ነገር አለ እኮ ለሚረዳ ሰው ማለት ነው። እና ዛሬ ደግሞ መጥተው ተለያይተናል። ለምን እምነታችን እሷን ወደ እኔ እምነት እቀይራለሁ ብዬ ነበር፣ ቤተሰብ አልፈቀደልኝ እያለ ነበር አለ ከቤተሰብ እና በአንገቴ ቢላ ቢገባ እምነቴን አልቀይርም ማለት ስለዚህ ተለያይተናል። ልጇ ትወደኛለች ባባ ነው የምትለኝ። ሲጀመር አንተ መቼም አባቷም አትሆንም። የሰው አባት ለሌላ ልጅ አባት አይሆንም መቼም መቼም። በቃ እላ አባትና አባቷ ነው። በህይወት ካለ ቢጠይቃትም ባይጠይቃትም አባቷ የሚሆነው አባቷ ነው። ወልዶ ቢጥላትም ማስረግዞ ቢጥላትም ምንም ቢላትም እናቷ ታሳድጋታለች። እናትም አባትም ሆና ለምናም ሆነ ተሸክማም፣ አሁን ደግሞ ልጅቱ መጨረሻዋን ያሳምርላት እየሰራች ነው አይደለም። ስለዚህ ራሷ እናትም አባትም ሆና ታሳድጋታለች እንጂ አንተ የልጅቱ አባት ባባም ማለችህ ፋፋም ማለችህ መቼም አባት ልትሆን አትችልም። ለምን በማንኛውም እንደ አባት እንደምን ብሎ ነገር የለም። በቁሳቁስ ልትረዳ ትችላለህ፣ ግን መቼም አባቷም ልትሆን አትችልም። ሲጀመር ደግሞ ዋንትያን ያገኘሃት ችግሯ ካለፈ በኋላ ሚዲያ ላይ ነው። በችግሯ ሰዓት አላገኘሃትም። በችግሯ ሰዓት ያገኛት የኢትዮጵያ ሕዝብ ነው። ያ ሁሉም የሚያውቀው ታሪክ ነው። ስለዚህ ሚዲያ ላይ ያገኘሃት፣ ተጠቀምክባት፣ ታዋቂ ሆንኩባት፣ አብረህ ብሯን አጨፋጨፍካት። እሱን እንግዲህ እናንተ ታውቃላችሁ። አብራችሁ ሸቅላችሁ እንግዲህ ለምን ልጅቱ ሕፃን ናት፣ ብስለት የለም፣ አልተማረችም። አንድ የስንተኛ ክፍል የሶስተኛ ክፍል የስንተኛ ክፍል ተማሪ ነኝ ያለችው ይቅርታ፣ በደንብ እንኳን አስተካክላ መጻፍ የማትችል ደህና ጓደኛ ልቅስ ብትሆኑ እንደዚህ ልጇ ባባ ትለኛለች ምናምን በጎን ለጎን ትምህርት ብታስተምሯት እየተማረች ብትሰራ ለምን ልጅ ናት ገና 14 15 ዓመት ልጅ ስራውን እየሰራችሁ ጎን ለጎን ማለት ነው። እንደዚህ አስቤ እምነቷን አልቀይር ካለች እምነቷን አለመቀየር መብቷ ነው። ይህንን ስታቅ ከበፊቱ ሰው ልብ ላይ ገብተህ ሴት ልጅ ናት አይደለ? በፊት እንደተጎዳች ታውቃለህ። ሁለተኛ እንደዚህ አሁን ወዳ ሊሆን ይችላል፣ እሱን አናቅም። እናንተ ናችሁ የምትተዋወቁት። ወዳ አፍቅራ ሊሆን ይችላል። ልቧን ሁለት ጊዜ ከምትሰበር በፊት አንድ የተሰበረች አሁን ሁለቴ ከምትሰበር ከበፊቱ ቀድመህ ጠንቅቀህ ብትነግራት ገና ወደፊት እቀይራለሁ ከምትል እና አሁን ይሄን prank ነው። እስኪ ውድ ጓደኞቼ ንገሩኝ። እንደው እኮ እዚህ ቁጭ ብለን መቀለጃ አረጉን፣ መጫወቻ ሆነን በገዛ ስልካችን የምናየውም የምንሰማው ምንም ቁም ነገር የለውም። እነዛ እና ብርሽ የሚባሉ ሰዎች አሉ። ተፋታን፣ ተገባን፣ ሄድን፣ ከዛ ከአሰላ ነው ከእንትን አዲስ አበባ ስደት ገባን ይሉናል። እነዚህ ደግሞ ምን አይነት ነገር ነው ግን? ዞሮ ከተለያየም እስከ መጨረሻው መንገዱን ጨርቅ ያርግልህ። እንግዲህ ምን ይባላል? ሲጀመር መቼ ተጋብታችሁ መቼ ተጋብታችሁ ነው ዝም ብሎ በቃ አብራችሁ ሄዳችሁ ተጋባችሁ። አስተግፊሩላህ ወደዛ ምን አይነት እንደው ግራ የገባ ኑሮ ዘንድሮ ቀን። እስኪ ማን ነው እንደኔ ግራ የገባው? አሁን የሚታየውም እውነቱም ውሸቱም እንደኔ ማን ነው ግራ የገባው? የምር አንድ ነገር እኮ የሚታይ የለም። ከምኑም ከምኑም ጀምሮ አንድ ቁም ነገር የሚያስተላልፍልን ሰው የለም። ስለዚህ እንደው ምንድን ነው ግን ነገሩ ምንድን ነው አላማችሁ? መቀለድና መቀለድ። ወይ ጉድ! ተለያይተናል ተለያይተናል። ተለያው የራሳችሁ ጉዳይ፣ እኛ ምን አገባን? እንዲህ አይነት መቀለጃ። ነገ ደግሞ ታረቅን ብላችሁ ትመጡ ይሆናል። እሱን እንግዲህ እሱ አላህ ያወቀው። ግን እንደው ግራ የምትገቡ ግራ የሆናችሁ ነገር ናችሁ። ኧረ ከግራም ግራ እንዲጥንን ያላችሁ ነገር እኔ እኮ ሚዲያ አራጊው ነገሩ ሚዲያ አራጊው ይሄ interview አራጊው ማለት ነው ለራሳችሁ ጥቅም ነው እንጂ ለማንም ወደፊት የሚቀመጥ ነገር ነው። ወደፊት ይቆጨዋል፣ ይጸጽተዋል ብላችሁ የምታረጉት ነገር የለም።
እና ይሄን ይመስላል። እስኪ ውድ ቤተሰቦች እናንተስ ምን ተሰማችሁ በዚህ አሁን የቃቃ ጨዋታ? ህጻነታቸውን ያልጨረሱ ነገሩ ህጻነታቸውን መቼ ጨረሱ? ጉድ! በገዛ ስልኩ ሰው መጫወቻ ይሆናል። መቀለጃ አደረጋችሁን። የምር ግን ለማንኛውም እስኪ መልካም ምሽት፣ አስተያየታችሁን ጻፉልን። ይህ ሳናዶኛል የምር ግን። Bye፣ መልካም ምሽት።